አይ ኩዊን፣ ይቅርታ ተቋርጦ ነው የነበረው። አይ ወያኔ ባልኩ ቁጥር ይቋረጣል ትለኛለች። ይሄ የጌታቸው አሰፋ ስራ ነው። ይኸውልሽ፣ የጌታቸው አሰፋ ስራ ነው። ይኸውልሽ፣ ልክ ወያኔ ስል እየገባ ይቆርጠኛል አይደል? Anyway፣ ወደ ቁም ነገራችን ስንገባ የተከበራችሁ ውድ ኢትዮጵያውያን እና ነፃ አውጪ ነን ብላችሁ የምትታገሉ ሁላችሁም እያየኋችሁ ነበር። እዚህ ጋር ነፃ ማውጣት ማለት ምን ማለት ነው? ማንንስ ነው ከማንስ ነፃ የምታወጡት? መጀመሪያ እኮ ማሰብ ያለባችሁ ነገር ይሁን። ነፃ የምታወጡት አንድን ህዝብ ከአንድ ብሔር ነው ወይስ ካለበት ችግር ነው? እኔ ራሴን ነፃ የማወጣው በሁለት መንገድ፣ ሁለት አይነት ነፃ አወጣጥ አለ። ሁለት አይነት ነፃ አወጣጥ አለ። ነፃ ማውጣት ሲባል ብዙ ጊዜ ስለ ሲዳማ ውስጥ ስላለው አዎ አወራለሁኝ። እኔ ሐዋሳ ይርጋለም ነው የተወለድኩት፣ ይርጋለም ሆስፒታል ያደግኩት ሐዋሳ ነው እና ስለሚመለከተኝ አንዳንድ ጉዳዮችን እናወራለን። ስለ ሐዋሳ እናወራለን። እና ወደ ቁም ነገሬ ከመግባቴ በፊት ደግሞ እዚህ ጋር አሁንም ብሔር የምትሰድቡ አራት ሰዎች አየሁ በተደጋጋሚ። ባላስወጣችሁ ደስ ስለሚለኝ አላስወጣችሁ። ለሌሎቻችሁ ደግሞ የምመክረው ምክር ቅድም እንደሰጠኋችሁ ምሳሌ ምናምን ቶላ ብሎ የኦሮሞ ስም ይዞ አንተ ጥንብ ጋላ ብሎ ነው የጀመረው ሲሳደብ። ትላንትና ራያ ራያ አማራ የሚል ስም ይዞ አማራን እየሰደበ ጀመረ፣ ሳያውቅ ማለት ነው። እና ያንን እያሰባችሁ እንደ ምሳሌ የአማራ ስም ይዞ ገብቶ ስለተሳደበ አማራን አትሳደቡ። እስቲ smart ሁኑ። ከነሱ እኮ እኛ እንበልጣለን፣ እንሻላለን፣ እንሻላለን አይደል? ጭንቅላት አለን እኛ፣ ላለመሳደብ እንጥራለን ብንናደድም አንዳንዴ ለቀዋለሁ እኔ። ስለዚህ በተመሳሳይ መልኩ ኦሮሞ ነው አማራን ስለሰደበ አትሳደቡ። በሽተኞች ናቸው፣ እብዶች ናቸው ብያቸው፣ ያበዱ ውሾች ናቸው። In the contrary ላለመሳደብ ሞክሩ። እዚህ ያላችሁ ከኔ ጋር ያላችሁ ሰዎች እንደዚህ አይነት መልስ አትሸወዱ። በቃ በእንደዚህ አይነት game እንዴ ነው ሲደጋገም አይደል የምትነቁት? አንድ እንቅፋት መጀመሪያ ይመታችኋል። በሁለተኛውም ሊደግም ይችላል ያ እንቅፋት። በሶስተኛው ከመታችሁ እኮ እንቅፋቱ እናንተ ናችሁ እንጂ እንቅፋቱ አይደለም ለእናንተ። እንቅፋት የምትሆኑት እናንተ ናችሁ። ገባች? ስለዚህ ሁሌ የሚደጋገምን ፊልም እንዴት ነው ይሰለቻል። የሚሰለችን ነገር ደግሞ እወቁ። ነፃ ስለማውጣቱ ነፃ የምታወጡት ሰው አለ፣ ህዝብ አለ። Okay፣ ነፃ የምናወጣው ሰው አለ፣ ህዝብ አለ። ከምንድን ነው ነፃ የሚወጣው? ነፃ መጀመሪያ ከራሳችን ነፃ እንወጣለን። ለምሳሌ እኔን ራሴን ነፃ የማወጣው ወይ ከቤተሰቤ ነው ወይ ከራሴ ነው። Obviously, right። በኑሮዬ በምሳሌውን ቀጥታ ተርጉሙት። ነፃ ከራሴ መውጣት ካለብኝ የተለያዩ ሱሶች ሊኖርብኝ ይችላሉ። የተለያየ ችግር ሊኖርብኝ ይችላል። መናደድ ሊሆን ይችላል። ምን ማድረግ ይችላል። ገባች? ብዙ ችግር ሊኖርብኝ ይችላል። ስለዚህ ያን ነገሬን ስተው ከራሴ ነፃ ወጥቻለሁ። እኔ ጋር ያለውን ችግር ነው መጀመሪያ የምቀርፈው። እኔ ጋር ያለውን ጥላቻ ሊሆን ይችላል፣ እልህ ሊሆን ይችላል። Whatever it is፣ መጀመሪያ ራሴ ውስጥ ያለውን ነው ከራሴ ነፃ መውጣት አለብኝ። ቀጥሎ ከማን ነው የምወጣው? ከቤተሰቤ ነው ነፃ የምወጣው። ከቤተሰቤ ግን ነፃ ስወጣ ቤተሰቤ ቤተሰቤ ነው፣ ያሳደገኝ ነው፣ ያበላኝ ነው። ለእኔነቴ ትልቅ አስተዋጽኦ ያደረገ ቤተሰብ ነው። ከቤተሰቤ ግን ነፃ የምወጣው ራሴን ለመቻል ነው መሆን ያለበት። ራሴን ስችል፣ ራሴን ነፃ ሳወጣ ታዲያ ይህንን ቤተሰቤን አስቀይሜ፣ ጎድቼ፣ ሰብሬ፣ ረግጬ መሆን የለበትም። This is a logic እኮ ነው አይደለም እንደ life? ምክንያቱስ ተመልሼ የምመጣበት ቤተሰብ ስለሆነ፣ ብቸገር የሚደርስልኝ ቤተሰብ ስለሆነ። በሲዳማ አወራለሁኝ ብያለሁ። ልጨርስ ሀሳቤ። ስለዚህ logical የሆነ ጉዞ ይሄ ነው። Smart የሆነ ሰው፣ ጭንቅላት ያለው ሰው ከወጣበትን ቤተሰብ ነፃ ሲወጣ ያን ቤተሰብ ጎድቶ፣ ረግጦ፣ አሳቆ መሆን የለበትም። ምክንያቱም ከወጣንስ በኋላ ካልተመቸን የምንመለሰው ወደ ቤታችን ነው። ስለዚህ ነፃ ስለሚወጣው ህዝብ ብዬ የማስበው ነፃ የምታወጡት ህዝብ መጀመሪያ ከማን ነው ነፃ የምታወጡት? አሁን ባለው situation እያወዳደርኩ ልንገራችሁ። ከዶክተር አብይ ነው ነፃ የምታወጡት? ከኦሮሞ ነው ነፃ የምታወጡት? ከትግሬ ነው? ከአፋር ነው? ከአማራ ነው? ከቤኒሻንጉል ነው? ከኢትዮጵያ ነው ነፃ የምታወጡት ያንን ህዝብ? You have to see it from a broad way እኮ። መጀመሪያ ያ ህዝብ አብሮ ቆሟል ወይ? እንደ ህዝብ ተማምኖ ይተማመናል ወይ? ዛሬ በየአቅጣጫው ምድረ ሸለምጥማጥ፣ በህዝቡ መካከል ብዙ ሸለምጥማጥ አለ። ከጎረቤቱ እንዳይስማማ የሚያደርገው፣ እርስ በርሱ እንዳይስማማ ሸለምጥማጥ፣ እዚህ አዛኝ መስሎ የሚሳደቡት ሸለምጥማጦች ናቸው። ምንም አይነት እኮ affect የሚያደርጋቸው ነገር የለም። ነገ ለሚደርሰው ነገር ዛሬ ሲዳማ ላይ ከወታደሮች ጋር ከፍተኛ ግጭት አለ። ሰው በጥይት እየተመታታ ነው ያለው። ሰው እየሞተ ነው ያለው። እዚህ ጋር ያለን የሲዳማ ተወላጆች ወይ ሌሎቻችን ምንድን ነው ያደረግንላቸው ነገር ወይ የምናደርገው ነው? It's the same thing እኮ ነው። እናንተ የምትወስዷቸው እርምጃዎች በምንም አይነት መንገድ እናንተን affect አያደርጋችሁም። ለዛ ነው ደጋግሜ የምናገረው ነገር ይሄ ነው። ህዝቡን እስቲ አብሮ እንዲቆም ሰከን እንዲያደርግ አድርጉት። እኔ የዓለም መጨረሻ ማክሰኞ ነው የተባላችሁ ነው የሚመስለው። አርብ ላይ ሆናችሁ ልናብድ ነው። I swear to God ነው የምላችሁ። ስለ ግለሰብ ነው የምናወራው። ዶክተር አብይ ግለሰብ ነው። ደብረ ጽዮን ግለሰብ ነው። ደጉ ግለሰብ ነው። These are people assigned ሆነው እኛ ካልፈለግናቸው አንድ ቀን የማይቆዩ ሰዎች ናቸው። ስለ እነሱ እየወጣው ማውራት እኔን አያተልቀኝም። እነሱን ማንጓጠጥ ማክበር ለእኔ doesn't give any difference። እኔ እዚህ ጋር ቁጭ ያልኩት simple logic ለመናገር ነው። እንደ ህዝብ ተከባበሩ፣ ተደማመጡ። ዛሬ የሲዳማን ችግር አማራው፣ ኦሮሞ፣ ጎረቤት ያለ አፋሩ no ይሄ መሆን የለበትም፣ this is not right ማለት ነው ያለበት። ሲዳማ ላይ ያለው ችግር ሲዳማን ብቻ ማሳበድና ሲዳማን ብቻ ወደ ላይ እንደዚህ ማድረግ አልነበረበትም። የእነሱን ጥያቄ መጠየቅ የነበረበት ሌላ ነው። አማራ ላይ ያለን ችግር ኦሮሞ ነው መጠየቅ ያለበት፣ ትግራይ ነው መጠየቅ ያለበት። ኦሮሞ ላይ ያለን ችግር አማራው፣ ትግራይ ነው መጠየቅ ያለበት። ህዝብ ይባላል። ይቻላል። የማይቻል ነገር የለውም። በውስጣችን ግን ሸለምጥማጦች አሉ። እነዚህ በህይወታቸው አንዲት success የምትባል ነገር አለችም። የ success idea የሌላቸው በሽተኛ፣ ጠዋት ከእንቅልፋቸው ሲነሱ ተንኮል ሰንቀው የሚነሱ፣ አንዲት ጥሩ ነገር ለሰው ልጅ አንዲትን ጥሩ ነገር መፍጠር የማይችሉ እንደነዚህ አይነት ቆሻሻ አመለካከት ያላቸውን ሰዎች መከተል ታዲያ ውርደት አይደለም? ግለሰቦች ናቸው። እኔ it doesn't ለእኔ worry አያደርገኝም ይሄ ነገር። They're just people። የእናንተ መባላት ግን በውስጣችሁ የሚያባሏችሁን ሸለምጥማጦች ያገዝፋቸዋል፣ ጉልበተኛ ያደርጋቸዋል፣ እንደፈለጉ እንዲያደርጓቸው ያደርጋቸዋል። That's what it is። ለምንድን ነው ነፃ ሲወጣ ነፃ የሚወጣው ከምንድን ነው? ከድህነት ነው? ከባርነት ነው? ከግለሰብ ነው? ከብሔር ነው? ከሀገር ነው? ከምንድን ነው የሚወጣው ነፃነት? ምንም እኮ ሊገባኝ አልቻለም። ሁሉም ነፃነትን ይጠይቀዋል። ነፃነት ከራስ ይጀምራል። ከራሳችን እንላቀቅ። ያለን መጥፎ አመለካከት አለ። ከዛ እንውጣ። ከዛ ህዝባችንን አንድ እናድርገው። This is what I mean። ለምንድን ነው የሚከብደው? ለምንድን ነው የምንጣላው እርስ በርሳችን? In a sense ሆን ተብሎ ነገርኳችሁ። It's been 3 months እኔ ፌስቡክ ላይ ያላየሁት ያላወጣሁት አይነት profile የለም። በጠቅላላ አማራ ነን ብለው የሚሳደቡ አማራ አይደሉም። ኦሮሞ ነን ብለው የሚሳደቡ ኦሮሞ አይደሉም። ትግሬ ነን ብለው የሚሳደቡ ትግሬ አይደሉም። ገባችሁ? ስለዚህ እኔ ምን ብዬ እንደምገልጽላችሁ አላውቅም። My brothers and sisters, we have to stop this። አይደክመኝም። እኔ ነገም እደግመዋለሁ፣ በሚቀጥለው ሳምንትም እደግመዋለሁ፣ ሁሌም እደግመዋለሁ። እውነት ስለሆነ ነው። ስለዚህ እባካችሁ መታገልና ለውጥ ማለት የተበደላችሁት በደል መስተካከል ካለበት መጀመሪያ ህዝብ አንድ ከመሆን ይጀምራል። በምንም አይነት ተአምር እንደ ህዝብ ጠላት ለህዝብ ሆኖ አይታወቅም። ሰሜኑም ላይም ደቡብ ላይም እንደ ህዝብ አንድ ህዝብ የአንድ ህዝብ ጠላት ሆኖ አያውቅም። አንድ ላይ የኖራችሁ ሰዎች ናቸው። የአሜሪካን ህዝብ በጠቅላላ የአፍጋኒስታን የአሜሪካን ህዝብን ነው የሚወቅሰው። ነገር ግን የአሜሪካ government ሆኖ ሳለ እንደዚህ ያደረጋቸው ለ life ኣቸው አሁን የአሜሪካንን ህዝብ እንደ ጠላት ላይ ይችላል። ኢራቅ ብትሄዱ ተመሳሳይ ነገር ነው። ምንድን ነው እነ ሊቢያ ብትሄዱ ሊቢያ ፈርሳለች። እነሱ አሜሪካውያኑን ተጠያቂ ያደርጋል። እንደ ህዝብ አንድ ሊቢያዊ ስለ አሜሪካ እንድታወሩለት አይፈልግም። የእኛ situation እኮ it's different። እኛ እኮ ተዋልደን ተጋብተን በፍቅር የኖርን ሰዎች ቅልቅል ነን። ንጹህ ኦሮሞ ነኝ ብሎ ደረቱን የሚነፋ ሁለት ሶስት አባቱ አራት ብትሄዱ ሌላ ሰው አለበት። ንጹህ አማራ ነኝ እንደዚህ ነኝ ጎንደሬ ነኝ የሚላችሁ ሁለት ሶስት ስትሄዱ ከትግራይ ተቀላቅሏል። የተወሰነው አካል ብቻ ነው ያልተቀላቀለው። ነገር ግን እናንተ ወጥታችሁ በምትናገሩት ነገር ዛሬ ስለ አማራ ሰምቶ የማያውቀው አማራ ዘረኛ እንደሆነ ያስባል፣ ጥላቻ ያለበት እንደሆነ ያስባል። ይህን ነገር ግን ቆም ብላችሁ አስቡት። ከሌሎቹ ብሔር ብሔረሰቦች ከብዙ ብሔር ጋር የተቀላቀሉት እንደውም እኮ እነሱ ናቸው። ስለዚህ ዘረኛ አይደሉም ማለት ነው። ነገር ግን እንደዚህ እነሱን shield ያደረገ ያንን ህዝብ shield ያደረገ ቆሻሻ ብዙ አለ። ቆሻሻ ብዙ አለ። አመለካከቱ ሁሉ የተጣመመ ጠማማ፣ እንደዚህ አይነት ህዝብ አይደለም ያ ህዝብ። ስለዚህ ያንን እያሰባችሁ ከዛ ህዝብ ጋር ያላችሁን ጥላቻ ማቆም በየአቅጣጫው ልክ ያኔ ድሮ ከ2 ዓመትም በፊት እንደምነግራችሁ ማለት ነው። እየደጋገምኩ ሁሌ ነው ማነሳላችሁ። ትግራይ የተባለ እንደዚህ አልፎለት እንዲህ ብሎለት ይጥፉ እነዚህ የቀንጅቦች ምናምን ስትሉ ወጥቼ ነግራችሁ ነበረ። No፣ እነዚህ ሰዎች ምንም የተጠቀሙት ነገር የለም። የተወሰኑ ሰዎች ነው የተጠቀሙት። ፓርቲው ላይ የነበሩ በዚህ አራት ፓርቲ ውስጥ ያሉ ግለሰቦች ነው የደለቡት። ህዝብ ጋር ተጠቃሚ ያልሆነን ህዝብ ተጠያቂ አታድርጉ ብዬ ለረጅም ለ3 ሳምንታት በተከታታይ በአንድ topic ብቻ ቆይቻለሁ። እንግዲህ እውነታውን ይኸው ከእናንተው አብራክ የወጣው እዚሁ ያለው prime minister ኣችሁ ሄዶ እኔ ያየሁት ህዝብ እንደዚህ ነው እንደዚህ አይደለም ብሎ መሰከረላችሁ። The same thing ዛሬም ነግራችኋለሁ። The same thing ነገም ነግራችኋለሁ። The same thing ከነገ ወዲያም ነግራችኋለሁ። እንደ ህዝብ ተጠቃሚ የነበረ አልነበረም። እንደ ህዝብ በዳይ የነበረ አልነበረም። ስለዚህ ከህዝብ ጋር ያለንን እልህና ግጭት ማቆም መቻል አለብን ነው እያልኩ ያለሁት። እኔ ምንም ችግር እዚች ሀገር ላይ የተከሰተ ችግር ግን የአንዱ ችግር የራሴ ችግር ነው ብሎ በማሰብ ይፈታል። አንድነቱ ያስፈልጋል። በተለይ ደግሞ ያለንበትን ህዝብ አንድነት እናስከብረው፣ እንዲደማመጥ እናድርገው። እዚህ ላላችሁ ዳያስፖራዎች ግን እኔ የምመክራችሁ ምክር ምንድን ነው? በተለይ በብሔርተኝነት ዙሪያ የምትሰሩት እስቲ ለዛ ህዝብ አስቡለት ለተወሰነ ሰዓት፣ ለተወሰነ ሰከንድ። እስቲ እናንተ ይህን ስራ ከጀመራችሁ ጀምሮ አሁን እስካለንበት ደቂቃ ድረስ ያ ህዝብ የት ነው ያለው ብላችሁ እዩትና ምን ያክል የት በእናንተ አፍ በተለይ ምን ያክል ችግር ውስጥ እንደከተታችሁት እናንተ የምታውቁት ነገር ነው። በሲዳማ ዙሪያ እናውራሽ። እኔ ሐዋሳ ነው ያው ይርጋለም ተወለድኩ፣ ሐዋሳ አደግኩ። ሐዋሳ ነው ተወልጄ ያደግኩት። እኔ ሐዋሳ ልጅ ነኝ። የደቡብ ልጅ ነኝ ማለት ደቡብ ነው የተወለድኩት። እኔ ዘረኝነት አይገባኝም፣ ያናድደኝ ብዙ ነገር ያናድደኛል። ነገር ግን for me የመጀመሪያ አርዕስት አይደለም። በክልል ጥያቄ አስመልክቶ ብዙዎቻችሁ የሲዳማ የክልል ጥያቄ የሚመስላችሁ I think በቃ አሁን ዶክተር አብይ ከመጣ በኋላ የተነሳ ነው የሚመስላችሁ እና እንደዛ አይደለም። እኔ I think እኔ ሳስታውሰው ቢያንስ 16 ዓመት በፊት I think 16 17 ዓመት በፊት አካባቢ ጀምሮ የሚጠየቅ ጥያቄ ነበረ፣ የክልል ጥያቄ ማለት ነው። ማታውቁ ሰዎች ብዙዎቻችሁ ይሄ አሁን ካለው የፖለቲካ ግርግር ጋር ተያይዞ የመጣ ከመሰላችሁ በጣም ረጅም ጊዜ ነው። ገባችሁ? ብዙ ርቀት የላቸውም ሐዋሳና ይርጋለም። አዎ ጎረቤት 80 ኪሎ ሜትር ነው ከሐዋሳ ይርጋለም 85 ምናምን ኪሎ ሜትር ነው I think እንደዛ መሰለኝ። ስለዚህ ሲጀመር ጥያቄው አዲስ አይደለም፣ የቆየ ጥያቄ ነው። Because አንዳንድ ትንተናዎች ላይ አንዳንድ page ኦች ላይ ሳይ አሁን ያነሱት ጥያቄ ነው አሁን እንደዚህ ነው የምትሉ ሰዎች እንደዛ አይደለም። ብዙ information የለኝም። ብዙ ሰው እየሞተ ብዙ ሰው መገዳደል ምናምን ብጥብጥ ውስጥ ተደርሷል። አንድ መናገር የምችለው ነገር ምንድን ነው መሰላችሁ? አንዳንድ page ኦች ላይም በዛ ዙሪያ እንደዚህ ዝርፊያ አለ እንዲህ ያለ ነው። እንደዚህ አይነት ቦታ ላይ በጣም sensitive የሆኑ ቦታዎች ላይ ጀጅ አታድርጉ፣ ወጥታችሁ አስተያየቶችን አትስጡ። በተቻላችሁ መጠን እንደዚህ አይነት ነገር ላይ አታራግቡ። አታራግቡ in a sense አሁን የሆኑ page ኦች ላይ ዝርፊያ እየዘረፈ ነው፣ የሌላ ብሔር የሆኑ ሰዎችን መዝረፍ ጀምረዋል ምናምን የሚባል ነገር አይቻለሁ። ይሄ ትክክል አይደለም። እንደዚህ አይነት ነገር ሊፈጠር በሆነ group በተወሰነ group ኦች እንደዚህ አይነት ነገር ተደርጎ ሊሆን ይችላል የሆኑ ከተማዎች ላይ፣ ግን እንደው ሁሉንም ነገር ከብሔር ጋር አታያይዙት። ሁሉንም ነገር አንዱ ጨቋኝ አንዱ ተጨቋኝ ከሚሆነው ከሚለው topic ጋር አታያይዙት። ገባችሁ? Please እንደው አረ በእናታችሁ በቃ እኔ በእውነት በጣም እኮ ነው የሚያስፈራው። አረ ሰው ይኑር፣ እዛ ያለው ሰው እንዲኖር አድርጉት፣ አስቡለት እባካችሁ። እና በቀጥታ ከዛ ነገር ጋር አታያይዙት። አሁን ከዛ ከሞተው ሰው በላይ የምታወሩት እዚህ ተዘረፈ ዘረፉ እንዲያደርጉ ነው እና 40 ኪሎ ሜትር ነው። Sorry፣ ይሄ ነገር ጥሩ አይደለም ባካችሁ። ይህ እኮ ነገር የበለጠ ወደ የበለጠ መባላት ውስጥና ወደ በለጠ መናከስ ውስጥ ነው እየከተተን ያለው። እየተከሰተ ያለው ነገር ጥሩ አይደለም። እነዚህ ሰዎች ረጅም ጊዜ እየጠየቁ ያሉት ጥያቄ ነው። ወይ እሺ ተብለዋል፣ እንግዲህ ችግር የለም ተብለዋል። ጥያቄያቸው ይመለስ። በመንግስት በኩልም እነዚህ ሰዎች የጠየቀው ጥያቄው ይመለስ፣ ካልሆነ ደግሞ ሁሉ ነገር ይቅር፣ የሁሉም ነገር ይቅር። በቃ ሁሉም ክልል የሚባለው ነገር በሙሉ ተውትና ወደ እንደ ድሮ በክፍለ ሀገር አድርጉት ካልሆነ otherwise ግን እንደዚህ አይነት በህዝብ ጋር እንደዚህ አይነት ኩመካ መጨረሻው ጥሩ አይሆንም እና በመንግስት በኩል ይሄ ነገር ሊታሰብበት ይገባል። በሲዳማ ወጣቶች በኩል የምለው ነገር ጥያቄው አሁንም ሰላማዊ በሆነ መንገድ መቀጠል አለበት። ምንም አይነት ግጭት፣ እልህ ውስጥ መገባባት መኖር የለበትም። በዚህም እንትን አድርገው ተገን አድርገው በመካከል ሌላ ሽብር የሚፈጥሩ የወጣት group ኦች እንዳሉ አውቃለሁ። እነሱንም መቆጣጠር መቻል አለበት። ምክንያቱም ይሄ ዓላማ እኔ የማውቀው ዓላማ ህዝብን እዛ ያለው ህዝብ ወጥቶ ተነቅሎልን እንዲህ ብሎልን እኛ እንኑር አይደለም። እኔ የሲዳማ ህዝብ እኔ ስናገር እኔ ሳቅ እዚህ ጋር የሐዋሳ ልጅ አንድ ሰው ያርመኛል፣ እነ ላምሮት አሉ። እውነት በጣም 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 የዋህ ህዝብ ነው። እኔ ሁሌ እንደምናገረው ብሔር ብሔረሰቦቻችን ጋር ያለ ይሄ ተንኮል የለም በውስጣቸው። ውጭ ያወቅን የሚሉት እንዲህ እንዲህ ያለው ፖለቲካው ላይ ነው። አብሮ በመኖር ችግር ያለበት ህዝብ አይመስለኝም። እልህ ውስጥ እየተገባባን በሄድን ቁጥር ግን አላስፈላጊ የሆኑ ጥያቄዎችን እየጠየቅን እንሄዳለን እንጂ እንደ ህዝብ ግን እከሌ ይውጣልን እከሌ ይግባልን የሚል ነገር እንደዚህ አይነት ነገር ተሰምቶ የሚታወቅ አይመስለኝም ከዚህ በፊት። የሐዋሳ ሰው ተሳስተሃል የሚለኝ ሰው ይግባና አንድ ቁጥር ጽፎልኝ አስገብቼ ልንገር። እንደዚህ አይነት question it was never been there። እኔ ሳቅ 17 ዓመት ይህን ጥያቄ ጠይቀውታል። በመንግስት በኩል ደግሞ እንደዚህ አይነት game መቅረት አለበት። ይሄ አንዴ እሺ አንዴ እምቢ የሚባል ነገር ጥንቃቄ ያስፈልጋል። ለአምሮት እያገዘች ነው። በጣም ጥንቃቄ ያስፈልጋል። እኔ እንደዚህ አይነት ጉዞ ጥሩ አይደለም መጨረሻ ላይ። ስለዚህ በአስቸኳይ እነዚህ ሰዎች መልሳቸው ጥያቄያቸው ይመለስ። ምክንያቱም in year 17 years እየጠየቁ ነበር የክልል ጥያቄ፣ እሺ ተብለዋል። በመለስ ጊዜም እሺ ተብለዋል። የሆኑ condition ኦች በምናምን condition ኦች ነው የቀረው። በዚህም ጊዜ እሺ ተብለዋል፣ ችግር የለም ተብለዋል። ስለዚህ ህዝብን የሚያክል ነገር በእንደዚህ አይነት ዙሪያ ላይ ጥንቃቄ ያስፈልጋል። እንደዚህ አይነት ነገሮች ናቸው ሀገር የሚያፈርሱት እና በጣም በማስተዋል በተሞላበት መልኩ ጥያቄያቸው ይመለስ። ከዚህ ጋርም ተያይዞ ሌላ የሚጠይቅም ሰው ካለ እኔ I have no problem፣ እውነቴን ነው የምላችሁ። ተስማምተን እንኑር እንጂ፣ እንደ ህዝብ አንዱን አንዱን ሳንገፋ እንኑር እንጂ 83 ክልል ቢኖር እኔ ችግር የለብኝም። ክልል መኖሩ ሌላ ታምር ያመጣል፣ ሌላ ነገር ያመጣል ብዬ አላስብም። በጀት አበጃጀት ላይ ችግር ያመጣል፣ አሰራር ላይ ብዙ ነገሮችን ሊጓተቱ ይችላሉ። ያንን ሁሉ ነገር ግን ዘመናዊ በሆነ መልኩ ካደረግነው እኮ ለምን 80 ክልል አይሆንም? What's up? መስራት ካልቻለ፣ መሄድ ካልቻለ ሊፈርስ የሚችል ነገር ነው። ስለዚህ መጠንቀቅ ያለብን እሺ ብለን መልስ ሰጥተን እምቢ የምንለው ነገር እጅግ ከፍተኛ የሆነ ችግር ያመጣል። እና በሲዳማ ህዝብ ዙሪያ የማውቀውን ነው የምነግራችሁ፣ ያየሁትን ነገር ነው የምነግራችሁ። I swear to God ነው የምላችሁ። በጣም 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 ክፉ እንደዚህ እንደሚደረገው እንደሚወራው አይነት ነገር አይደለም። ጥያቄያቸውን 17 18 years እኔ ያውቃለሁ። ይህንን የክልል ጥያቄ ይጠይቁ ነበር። ሁል ጊዜ በየአመቱ ይጠይቃሉ። ያለማቋረጥ ይጠይቃሉ። ያለማቋረጥ ይጠይቃሉ። በቃ ይጠይቃሉ። ስለዚህ in a way እንኳን እሺ የተባሉት እሺ ተብሎ እሺ ይሄ እኮ እሺ መንግስት እሺ ከማለት ካለማለት ጋር የሚሆን ነገር አይደለም። ምክንያቱም ህገ መንግስቱ ላይ ያለ ነገር እስከሆነ ድረስ አንድ ነገር አንድ ህዝብ ያለው መብት clearly ከተቀመጠ ህገ መንግስት ነው ብሎ እዛ ነገር ውስጥ እስካለ ድረስ ይህ የመንግስትም ግዴታ ነው። ስለዚህ እኔ በዚህ የምሰጠው አስተያየት በዚህ ነገር sensitive የሆነ topic ስለሆነ በአስቸኳይ ይሄ ነገር መልስ ቢሰጥ ጥሩ ነው። ምክንያቱም I'm telling you guys ጥሩ የሆነ መንገድ አይጓዝም። በሲዳማ በኩል ደግሞ የምናገረው ነገር ያላችሁ አመራሩ ላይም አስተዳደር ላይም ያላችሁ ሰዎች በጣም ጥንቃቄ ውስጥ አላስፈላጊ የሆኑ ኃይሎች ሲነሱ ይህንን ትግል ሊያበላሹ የሚችሉ፣ ይህንን ጥያቄ ሊያበላሹ የሚችሉ ብዙ ሰዎች ስላሉ እነዛን ሰዎች ደግሞ የመከላከል ትልቅ ትልቁ አስተዋጽኦ ማድረግ ያለባችሁ በዚሁ ዙሪያ በኤጄቶ ዙሪያ የተደራጀ፣ ኤጄቶ ትላልቆቹንም ያካትታል፣ ሽማግሌዎቹንም ያካታል። ገባችሁ? ኤጄቶ ሲባል የሆነ group የመንደር group ጭንቅላት የተበላሸ ምናምን አድርጋችሁ አታስቡ። That's not the way። ይሄ የእነሱ it's title name እኮ ነው አይደለ ትግላቸው ላይ። ስለዚህ respect እያደረግን ሁሉንም በአንድ ነገር ላይ ጨፍልቀን በማየት ሁሉንም እንደዚህ አይነት ነገር ቢቀር ይሻላል። አሁን ብዙ ሰው እንደዚህ ሞተ እንዲህ ከመከላከያ ጋር፣ of course ከመከላከያ ጋር ስትጋጩ ሰው በጥይት ይመታል አይደለም? ከዛ ከሞተው ሰው ከማውራት በላይ አለታ ወንዶ ላይ በንሳ ላይ ተዘረፈ የሌላ ብሔር የሆኑ ሰው ተመልከቱ። Pick የምታደርጓቸውን topic ኦች ግን ተመልከቷቸው፣ ተመልከቱ። ይሄ ምንድን ነው ያ ህዝብ እንዲሰማው የሚያደርገው? እኛ ከመንግስት ጋር ተጋጭተናል። ከመንግስት ጋር ግጭት ላይ ነው ያለነው። ክልል ይሰጠን ይሄን ብለን ጠይቀን ለዚህ ሁሉ ዓመታት ያ መልስ አልተመለሰልንም ብለው እዛ ግጭት ውስጥ ከገቡት ከመንግስት ጋር ተጋጭተው ግን ይሄን ያህል ሰዎች ሞቱ የሚለው ወሬ ነው መወራት የነበረበት ወይስ እዛ አካባቢ ሌላ ብሔር የሆኑ ሰዎችን መርጠው ዘረፉ ነው? አያችሁ፣ አሁን balanced አይደለም topic ኡ፣ balanced አይደለም። ይሄ እነሱ more ውስጣቸውን ሊያደማ የሚችል ነገር ስለሆነ እኔ የምነግራችሁ የእኔ ምስክርነት ለእናንተ በጣም ረጅም ዓመት 17 ዓመት ምናምን በላይ ይህን ጥያቄ ጠይቃለሁ። ገባችሁ? 17 ዓመት ምናምን በላይ ተወልጄ ያደግኩበት አካባቢ ስለሆነ ነው የምነግራችሁ። እኔ የሐዋሳ ልጅ ነኝ። ስለዚህ ይሄ ጥያቄ ትላንት ዶክተር አብይ ስለመጣ የተጠየቀ ጥያቄ እንዳልሆነ እኔ ያረጋግጥላቸዋለሁ። They have always been asking። በመለስም ጊዜ ጠይቀው እምቢ አላላቸውም። I think የሆኑ condition ኦች ነበር የቀረቡላቸው። በዛ condition ኦች ነበር በጥያቄ በጥያቄ አልፎ የመጣው። እምቢ ተብለው ግን አያውቁም። ስለዚህ considerate እንሁን፣ በነገሮቻችን considerate fair በሆነ መልኩ እንሂድ። ነውጥ ችግር የሚፈጥሩ አካላቶች አሉ ወይ እዛ group ውስጥ? አዎ ግልጽ ነው። ግን ነገር ግን generalize አድርጋችሁ አትዩ። ልክ በእናንተ ወሰዱት እኮ ያኔ ቄሮ ተብሎ እዚህ ጋር ቄሮ ሰቀለ፣ እዛ ጋር ዘረቀ፣ እዛ ጋር ዘረፈ እንደሚባለው ሁሉንም ነው ቄሮ ማለት አይደለም፣ አይደለም። ፋኖ ብላችሁ እንደዚህ ዘረፈ እንዲገደለ ይባላል ሁሉም ነው ፋኖ አይደለም ብላችሁ እንደምትከራከሩት ለእነዚህም ሰዎች ቆማችሁ መከላከል መቻል አለባችሁ። ኤጄቶ የተባለው እየዘረፈ እየቀጠቀጠ የምትሉትን ነገር ወሬያችሁን የቀበሌ ወሬያችሁን አስተካክሉ። እንደዚህ ብላችሁ ስም አታጥፉ። ችግር ይኖራል። ሊሆን የተወሰኑ አካሎች ሁሌም በተከፈተ አንድ ነገር ሲከፈት በዛ ሌላ ዓላማ ያላቸው የተወሰኑ ወጣት group ኦች የተወሰነ ችግር ሊያመጡ ይችላሉ። በራሳችሁ የማትፈልጉትን በሰው አትደፍድፉ። ፋኖን አትንኩብኝ፣ ቄሮን አትንኩብኝ እያላችሁ እንደምትዘሉት ሁሉ ኤጀቷቸውን አትንኩባቸው። ስህተት የፈጠሩ አሉ፣ ቤት ያቃጠሉ አንዱ ለአስር ምናምን የሚሆን የተወሰነ group አለ። ያንን ህዝብ ደግሞ ዞኑ ራሱ እርምጃ ይወስድባቸው። ይሄን ደግሞ በእርግጠኛ ነኝ። ይሄ ደግሞ በውስጥ መንገድም እንደዚህ የተነጋገርኳቸው ሰዎች አሉ። በዚህ እንደዚህ አይነት አሻጥር የሚሰሩ፣ እንደዚህ ሌላ ተልዕኮ ያላቸው group ኦችን ይዞ ለፍርድ ማቅረብ ይቻላል። ራሱ በዛ በዞኑ ማለት ነው። ይሄ ትግልን የሚያበላሽ፣ ይሄ ጥያቄን የሚያበላሽ፣ የሚያጎድፍ ጉዞ ስለሆነ በዚህ ዙሪያ ይህንን ደግሞ take care ያደርጉታል እንጂ እናንተ ዘላችሁ በእነሱ አስተያየት ዘረፉ፣ እንዲያደረጉ፣ ገደሉ፣ ጠገቡ ወደሚለው ነገር አትግቡ። ማታውቁትን ታሪክ የሌላችሁበትን ነገር አይቻሉ። አንዳንድ አክቲቪስቶች ልክ እዛ ቦታ ላይ የነበሩ ይመስል አለታ ወንዶ ላይ፣ በንሳ የሚባል ሀገር ላይ ሌላውን ብሔር እየጠቀሱ እንደዚህ አድርገው ቤተክርስቲያን፣ እንደዚህ አይነት ነገር ውስጥ አትግቡ። በራሳችሁ እዩት። በቃ በራሳችሁ አትንኩብን እኛ እንደምትሉ የሌላውንም ለመናገር አንደበት አይኑራችሁ ለማለት ፈልጌ ነው። ስለዚህ እዛ የተነሳውን ችግር፣ የራሳቸውን ችግር እዛው ያሉ ትክክለኛ ጥያቄና በትክክለኛው መንገድ እየተጓዙ ያሉ የኤጄቶ አባላት ትክክለኛ መንገድ የማይጓዙትን የኤጄቶ አባላትን control ማድረግ መቻል አለባቸው። አሁንም ከመከላከያው ጋር ይሄ ጥያቄ መመለሱ የማይቀር ጥያቄ ስለሆነ እባካችሁ በምንም አይነት ተአምር ምንም አይነት ግጭት ከመከላከያው ጋር አታድርጉ። በቃ ግጭትን አስመልክቶ መቃወም ይቻላል፣ እስከ መጨረሻው መሄድ ይቻላል። ህጋዊ በሆነ መንገድ ተኪዶ ያልቃል። 5 ወር የተባለው እስቲ እኔ ከ5 ወር በኋላ የሚሆነው ነገር let's see። ስለዚህ እባካችሁ በእንደዚህ አይነት ግጭት ሌላ ወጣት ሞት ደረጃ መድረስ የለበትም። እጅግ መረጋጋት፣ እጅግ መታገስ፣ ይህንን ጥያቄ ግን ሰላማዊ በሆነ መልኩ እንዲፈታ የማድረግ በእንትን ኃላፊነት ስላለባችሁ ሽማግሌዎቹን መስማት፣ እንደዚህ ግጭት የሚፈጥሩ ሰዎችን በውስጥ ለውስጥ ያሉ የተወሰኑ የወጣት አባላቶችን መቆጣጠር፣ ይህንን የምትጠይቁት ጥያቄ መመለሱ አይቀርም። ስለዚህ እባካችሁ መረጋጋት ያስፈልጋል። Under no circumstance እንደዚህ አይነት ነውጦች አይኑሩ። ለሌሎቻችሁ ደግሞ ልክ ደጋግሜ እንደተናገርኩት እናንተ ኤጄቶ የተባለው አካል በጠቅላላ እንደዚህ አሸባሪ ነው ብላችሁ የምታስቡ ከሆነ እንግዲህ የእናንተም አሸባሪ ነው ማለት ነው፣ አይደለም? ህዝባዊ ጥያቄን ብዙ ጊዜ በጣም በጥንቃቄ ነው መመለስ ያለበት። Undermine መደረግ የለበትም። እነዚህን ሰዎች እነዚህ push አታርጓቸው። እኔ የማውቀው እንደዚህ አይነት ህዝብ አለ። ገባሽ? ስሜታዊ ከመሆንና አሁን ካለው ብሔርተኝነት እነዛ ነገሮች ሊገለጹ ይችላሉ እንጂ ይሄ ሁሉ አመት ከህዝቡ ጋር አንድም difference ሳይኖረው አንድም ጊዜ በዚህ በብሔርተኝነት ላይ እኔ እንደዚህ አይነት ችግር ኖሮ አይቼ አላቅም። ስለዚህ አሁንም ካላባባስነው በስተቀር ወደዛ የሚሄዱ የሚችሉ ሰዎች አይደሉም። መከላከያዎቹ ሊያግዙን አልቻሉም። እስኪ የሆነ ጥያቄ አለ እዚህ ጋር። እስኪ ስለ መከላከያ ትንሽ በለን፣ ምክንያቱም እነሱም ሊያግዙን አልቻሉም። ሚሚ ሚሚ፣ የኔን አስተያየት እንደኔ አስተያየት ልንገርሽ። እኔ መከላከያ መንግስትን ወደ ጎን እንተውና እንደ ህዝብ ማለት ነው፣ እንደ ህዝብ ማለት ነው፣ መጀመሪያ አንድ ላይ መቆም ስንችል፣ መጀመሪያ ያለንበትን ቦታ ማለት ነው፣ ያለንበት ቦታ ላይ ያለን ሰላማችንን ስናስከብር፣ ያሉንን difference ኦች ስናጠብ፣ አንድ ቃል ሲኖረንና አንድ ስንሆን፣ በማዕከላችን ስርስራችን እያሉ የሚያባሉት ሰዎች፣ በማዕከላችን እየተረከሰከሱ ብዙ ነገር እያሉ ብዙ information እያለዋወጡ ያሉ ነገር የሚያጣሉንን ሰዎች ግን ማስወጣት ከቻልን መከላከያው ማንም ተጠሪ የሚሆነው ለህዝቡ ነው ልላችሁ ይሄን አረጋግጥላችኋለሁ። ግን እኛ ማዕከላችን እንደዚህ ተበታትነን ተከፋፍለን እየተጣላን መከላከያው ማንን አምኖ ከማን ጋር ይቆማል የሚል አመለካከት አለኝ። የራሳችንን difference ማጥበብ መቻል አለብን። እውነቴን ነው የምላችሁ። የራሳችንን difference፣ ያለንን መጠላላት፣ መገፋፋት መቆም መቻል አለበት። ያኔ አንድ የሆነ ህዝብ ጥያቄው እንደ አንድ የሚጠየቅበት ሰዓት ሲመጣ ራሱ ባለው በብሔሮችም ነው እኮ የምላችሁ። አንድ ሲባል ሁላችሁም የግድ እጅ ለእጅ ተያያዙ እኮ ማለት አይደለም። ባላችሁበት ቦታ ላይ አንድ አይነት አቋም፣ አንድ አይነት መልእክት ሲኖራችሁ ያኔ ማንም ሰው መስመር አልፎ ሌላ ተጋፍቶ ሌላ ነገር ሊያደርሳችሁ አይችልም። መከላከያ ማንም የምትሉትም የቆመን ህዝብ አይደፍርም። የህዝብ ከህዝብ የወጣ እኮ ነው። መከላከያ ማለት እኮ የእናንተ ልጆች ናቸው አይደል? ከአማራው፣ ከኦሮሞ፣ ከትግራው፣ ከአፋሩ የተውጣጡ ሰዎች ናቸው። እና ምንድን ነው የሸፋፈንኩት ነገር ያለ አይመስለኝም። I don't know what to say። እኔ በየትኛው አርዕስት የትኛውን መግለጽ እንደቻለ እንደ እንትን ማለት እንዳለብኝ አላውቅም። ስለዚህ invite ላድርጋችሁና እስኪ መግባት የሚፈልግ ሰው ገብቶ የፈለገውን ነገር ማለት ይችላል። ደከመኝ እኔ።
This guy, what are you say, woman? I don't mind. Invite ላድርጋችሁ፣ ግቡ እስቲ። መከላከያ ገዳይ ነው ትለናለች የባህር ዳር ልጅ። እኔ መከላከያ they're just doing their job እኮ፣ ምን ያድርጉ ማለት እኔ እዚህ ጋር down ላደርግ ፈልጌ አይደለም። እነሱን የሚያዛቸውን ሰዎች